أن الدين بعيد عن حب وحياة، وبهجرك للدين ستحيا تعشق ما قلبك يهوى، أو أن الأيام ستحلو وترى الدنيا شط نجاة. دينك بحر من آمال شط لجميل الأحلام، ليس الدين كما تخشاه ذا ممنوع ذاك حرام، فالإسلام جميل حقا هذا ليس هو الإسلام. كل أوامره تهدينا وتنادينا للخير، ينهانا عن كل طريق يأخذنا نحو الشر، فالله رحيم.
بسم الله، الحمد لله، والصلاة والسلام على رسول الله صلى الله عليه وسلم. وقال الله تعالى في محكم تنزيله بعد أعوذ بالله من الشيطان الرجيم: بسم الله الرحمن الرحيم، وأحل الله البيع وحرم الربا. صدق الله العظيم. أحييكم بتحية الإسلام وتحية أهل الجنة. السلام عليكم ورحمة الله وبركاته. የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን። እነሆ ኢስላምና ኢኮኖሚ የተሰኘው ፕሮግራማችን ሁለተኛ ክፍሉን ዛሬ ይዘንላችሁ ቀርበናል። ባለፈው ክፍል ላይ ኢኮኖሚክስ ምን ማለት እንደሆነ፣ micro ና macro economics የሚሉ የኢኮኖሚክስ አስተሳሰቦች ወይም ደግሞ የኢኮኖሚ ክፍሎች ምን እንደነበሩ ተመልክተናል። ለዛሬ ኢስላምና ኢኮኖሚ ምን እንደሆነ፣ ኢስላምና economic system በአጠቃላይ ያላቸውን ቁርኝት የምንመለከት ይሆናል። ወንድም ሐሺም እንኳን ደህና መጣ።
እንኳን ደህና።
ያው ባለፈ ክፍል ተመልክተናል፣ የተወሰኑ ሀሳቦች አንስተናል ኢኮኖሚክስ ምን እንደሆነ እና ታሪካዊ አመጣጡንም በከፊል ለመመልከት ሞክረናል። ዛሬ ያው በተጨባጭ ወደኛ አምጥተነው እስልምናና ኢኮኖሚክስ ያላቸው ቁርኝትን እናነሳለን። እስኪ በመጀመሪያ በእስልምና ሹሙልያ የሚባል አስተሳሰብ አለ። እስልምና ሁለንተናዊን የምንለው ነገር አለ። እስኪ ከሱ ጀምሮ የተወሰኑ ነጥቦችን እናንሳ።
እሺ፣ ብስሚላህ ረህማን ረሂም። ጥሩ ያነሳቸው ነጥቦች ጥሩ ናቸው ወንድም አሊ። በእርግጥ ይሄ ሽሙልያ የሚለው concept ወይም ጽንሰ ሀሳብ እስላም እንደ አንድ የህይወት መርህ ስንመለከተው ሁለገብ የሆነ በሁሉም አይነት የእውቀት ዘርፍ ላይ፣ በሁሉም አይነት የኑሮ ዘርፍ ላይ መመሪያዎችን ወይም ሀሳቦችን የሚያነሳ የአመለካከት እንደሆነ ይታወቃል። ምን ለማለት ነው? ምናልባት ለማንኛውም ታዳሚ በእስላም ላይ በቂ ግንዛቤ ላለውም ይሁን ለሌለው አማካይ የሆነ ገለጻ ለመስጠት ያህል ኢስላምን እንደ ሌሎቹ ሃይማኖቶች define ወይም በሚብራሩበት መልኩ ማስቀመጥ ትንሽ ያስቸግራል። ሌሎች ሃይማኖቶች መሰረታዊ ባህሪ ያላቸው ግለሰቡን ከመለኮት ጋር ባለው relationship ላይ ብቻ ተመስርተው ግንኙነት ላይ ብቻ ማጠናከርና በዛ መስመር ላይ የተመሰረተ አንደኛው ሲሆን አተገባበራቸውንም በተመለከተ የተለያየ እንትን አላቸው።
ከአምላኩ ጋር ያለው ግንኙነትን ማጠናከር ላይ ያተኩራሉ። በጥቅሉ
ነገር ግን ወደ ኢስላም ስንመጣ ኢስላምን እንደ ርዕዮተ ዓለም ነው ልናየው የሚገባው። እንደ ርዕዮተ ዓለም ስንል በእንግሊዝኛው ideology የሚባለው፣ አማርኛው ራሱ በቂ ቃል ይመስለኛል። ዓለምን የምታይበት ርእየ ማለት አሁን ርዕዮተ ዓለም የሚለው ቃል ራሱ ሲተነትኑት የቋንቋ ባለሙያዎች ርእየ የሚለውና ዓለም፣ ርእየ ማለት ማየት ማለት ነው። አረብኛውም ራአይቱም ይላል፣ ትግርኛም ላይ ርእየ ማየት ማለት ነው። ርዕዮተ ዓለም ማለት ዓለምን የምታይባት አመለካከት ማለት ነው። ዓለምን የምታይባት መነጽር ማለት ነው። ስለዚህ ከርዕዮተ ዓለም አኳያ እስላም እንደ ከአስተሳሰብ አኳያ እስላም እንደ ርዕዮተ ዓለም ነው ልንወስደው የሚገባው። የሰው ልጅ የህይወት መመሪያ ነው። የህይወት መመሪያ ነው። የህይወት መመሪያ ነው ስንል ምን ማለት ነው? ሁለገብ በሁለገብ የሰው ልጅን ተፈጥሮ መሰረት አድርጎ ሁለገብ የሆነ ስርዓት፣ ደንብ፣ ድንጋጌዎችን ያስቀመጠ እምነት ስለሆነ እስላምን በዚህ መልኩ ከዚህ ይመነጫል። ይሄ ባህሪው የእስላም ባህሪው ሁለገብነቱ ከመነሻው ከ outlook ኡ ወይም ስለ ዓለም ሳለው አመለካከት ከዛ ይመነጫል። ከሰው ልጅ ተፈጥሮ ስለሚነሳ ሰው ልጅ encounter የሚያደርጋቸው የሚያጋጥማቸው ነገሮች ላይ በሙሉ የሚለው ነገር አለው ማለት ነው።
ለዛም ነው ምሉእ ነው እስላም ይዞት የመጣው ፓኬጅ ምሉእ ነው የምንለው ከሰው ልጅ ተፈጥሮ ጋር ወይም የሰው ልጅ ከሚያደርጋቸው አጠቃላይ መስተጋብሮች ጋር ከተፈጣሪው፣ ከተፈጥሮ፣ ከፍጡራንና ከፈጣሪው ጋር ያለው መስተጋብር ሁሉ የሚዳስስ ስርዓት ያበጀ በመሆኑ በዚህ ዘርፍ ብለህ የምትወስነው የአመለካከት ዘርፍ አይደለም።
እስልምና እንዳልከው ወንድም ሐሽም በጣም interesting እምነት ነው የምትለው። በጣም የሚያስደስት part ኡ ምን አለ? አንዱ ያው የተለያየ እስልምና እንድትወድ የሚያደርጉ የተለያዩ ምክንያቶች ቢኖርህም አንዱ ይሄ ሁለንተናዊነቱ ነው። የማይገባበት ነገር የለም። ሽንት ቤት እንዴት ትገባለህ? Even ጥፍርህን ቆርጠህ የምጥለው እንዴት ነው? ከዛ አልፎ ወደ ግብይት ይገባና መሻሻጥ ውስጥ ይገባል። ሄዶ የቤተሰብ ውስጥ የሚኖረውን የአኗኗር ሂደት በምን አይነት ሁኔታ መምራት እንዳለብህ ያስቀምጣል። ከዚህም አልፎ እንደ መሪ ካንተ ምን እንደሚጠበቅ ይገልጻል።
ግልጽ ይተነትናል።
እንደ ታች ደግሞ ተገዥ ግለሰብ ደግሞ ካንተ የሚጠበቅብህ ነገሮችን ያብራራልና እስልምና ሁለንተናዊ ሽሙልይ ነው ስንለው በተለይ ሙስጠፋ ሲባዒ ሐዳረቱና የሚል መጽሐፉ ላይ ደስ በሚል ሁኔታ አብራርቷል። በቃ ታች ድረስ ወርዶ እንስሳዎች ጋር ሄዶ የእንስሳ መብት ሳይቀር የሚያስቀምጥ እምነት ነውና ይሄ እንዳልከው እምነት ዲን የሚለው ቃል እምነት በሚለው መግለጽ በጣም ማሳጠር ነው የሚሆነው ትርጉሙንና
Dictionary ው አይገልጸውም። Religion የሚለው dictionary አይገልጸውም።
እምነት የሚለውን ብንወስድ አይሆንም ነው። ይሄ እምነት የሚለው በጣም ጠበብ ያለ ትርጉም ነው የሚሰጠው። ዲን የሚለው የሰው ልጅን ሁለንተናዊ ሁኔታ የሚያናገር ነው። ባጭሩ የዘለለው ነገር የለም ብንል ያው ማጋነን አይሆንም እና ከነካቸውም ክፍሎች መካከል አንደኛው የኢኮኖሚ part ኡ ነው። በተለይ ይሄ መጽሐፍቶችን ገልብጠህ ከፍተህ ብትመለከት ይሄ ቡዩዕ part ተብሎ በፊቅህ የሚቀመጡ አሉ። ከቁርአን ከሐዲስ ያው ተወስደው።
አዎ እንደው ይቅርታ እዚህ ጋር ወንድም አሊ ወደዛ ነጥብ ከመግባት በፊት ብትፈቅድልኝና የጀመርካትን ከባድ ነገር ነው ጀምርሃት የነበረው ሀሳብ እሷን እንደው ለማዳበር ያህል የእስልምና ህግጋቱም ደንቦቹም principle መርሆቹ በአጠቃላይ ቅድም እንዳልኩ መነሻው ከምንድን ነው ማለት ለምን እንዲህ ምሉእ ሊሆን ቻለ ብለህ አንድ ሰው ጥያቄ ጭንቅላቱ ላይ ሊሮጥ ይችላል።
ጥሩ
ምሉእነቱ አንደኛ ያው ከሰሪው ነው፣ ከፈጣሪው ነው፣ divine ነው፣ መለኮታዊ ነው። መለኮታዊ አመለካከት ወይም እምነት ልትለው ትችላለህ በመሆኑ ነው። ይህ መለኮታዊ አመለካከት ሲደነባም ወይም ሲደነገግ ጀምሮ የሰው ልጅ ትክክለኛ ተፈጥሮ ላይ መሰረት አድርጎ በመሆኑ ሰው ልጆች ያው ላልሰሩት ነገር መመሪያ ማውጣት አይችሉም። ላልሰራው ነገር ጃፓን ለሰራችው መኪና እዚህ ጋር ራዲያተሩ ጋር ውሃ ግባ፣ እዚህ ጋር manual ትሰጥሃለች ለሰራችው መኪና።
manual ትጽፋለች
የሰው ልጆች ግን ላልሰሩት ነገር ኢኮኖሚስቶች ወይም እነ ማርክስ ወይም እነ አርስቶትል እኔ ማንኛውም ፈላስፋ ወይም ማንኛውም ጠበብት ላልሰራው ነገር መመሪያ ሊያወጣ አይችልም። ይሄ መንሃጅ የእስልምና መንገድ ግን ያው በፈጣሪው የወጣ በመሆኑ ፈጣሪው ደግሞ የሰራውን ነገር ያውቃል። ይህን ስንል ምን ማለታችን ነው? የሰው ልጅ እንደው ወደፊት የምናዳብረው ጽንሰ ሀሳብ አለ። አሁን ወደዛ ጥልቅ ብዬ አልገባብህም። የሰው ልጅ ተፈጥሮ ይሄ ሁለትያ ተፈጥሮ ያለው እንዳለመታደል ሆኖ ብዙ የሰው ልጆች አስተሳሰብ በአንድኛው ላይ ሄዶ የሚበጨቅ ነው። አንድኛውን ብቻ ይዞ የሚጓዝ ነው።
ወይ መንፈሳዊው ወይ ዓለማዊ እየተባለ
Unfortunately ወይ ዓለማዊ ወይ መንፈሳዊ። የሰው ልጅ በተፈጥሮ ሁለት ተፈጥሮ ያለው ስጋዊ እንስሳዊ አካል አለው። እንደገና መንፈስም አለው፣ spirit ም አለው። የሁለቱ ትክክለኛ matrimony፣ በሁለቱ መካከል ትክክለኛ የሆነ ጋብቻ አለ እና አላህ በፈጠረው መልኩ አንድ ሰው እነኝህን ሁለት ተፈጥሮችን ማስተናገድ ይገባዋል። እስልምናን ህግጋት እስልምናን አጠቃላይ ህግጋት እንደ ደንቦች ብትዳስሳቸው ሁሉም የሚያመላክቱ ምንድነው? እነኝህን የሰው ልጅ ሁለት ተፈጥሮች አስተካክለህ አውሰጥ በሆነ መልኩ ሁለቱን እየካደምክ ሁለቱም እያገለገልክ እንድትሄድ ወይ መንፈስ የሚባል ነገር የለም ብለህ ስጋህን ብቻ እየካደምክ የዳቦ ወይም የከርስ ሃይማኖት ይዘህ እንድትጓዝ እንደ materialist ኦቹ ለዓለማዊ ኑሮ ብቻ እንድትኖር አያዝህም።
balance እያደረጉ መሄድ ማለት ነው።
ወይም ደግሞ ዓለምን አውግዝና ስጋህን ትተህ ለመንፈስህ ኑር ብሎ እንደ ሃይማኖቶቹ አያዝህ። ሁለቱን እንዴት ነው አመጣጥኖ የምትሄድበት?
አስታርቆ ይሄዳል። ሁለቱንም እያመዛዘን balance እያደረገ ይሄዳል።
ሁሉንም የእስላም ህግጋት ብትዳስሳቸው ከዚህ ጋር የሚታረቁ ናቸው። ስለዚህ ምሉእነቱ እንዳልኩ ወደፊት ልንመጣበት እንችላለን። ከተለያዩ ነገሮች economic ጉዳዮችንም ስናይ ሁለት ገጽታ አላቸው። የእስላም አርካኖች፣ principle ኦች፣ መርሆች ወይም ሁሉም ነገሮች ሁለት ሁለት ገጽታ አላቸው። ወደፊት እናነሳዋለን።
አቅልን የሚያናግር side አለው፣ ሩህን የሚያናግር side አለው።
የሚያናግር side አለው እና ምሉእነቱ ከዚህ ነው የሚመነጨው። ከዚህ ከሰው ልጅ ሁለትያ ተፈጥሮ ጋር የተያያዘ ነው ምሉእነቱ። ሁለቱንም ተፈጥሮውን ሊያስተናግድ የወጣ ህግ ነው። መንፈሳዊውንም part
አንዱን ተቀብሎ ሌላኛውን deny አያደርግም ማለት ነው።
አያደርግም።
ጥሩ
ስለዚህ ወደ የሁለቱ ትክክለኛ መጣጣም ደግሞ ወደ stability ወይም tranquility የሚባለው ወይም ጠማእኒና ወደሚለው ደረጃ ሁለቱን በአግባቡ ማስተናገድ ከቻልክ ወደ ጠማእኒና ደረጃ ያደርሳል ማለት ነው።
መረጋጋት ጡማኒና መረጋጋት level ሊደርስ ይችላል። ልክ ነው።
ይሄን ልጨምር ፈልጌ ነው።
ጥሩ ያው ካቋረጥከኝ point ልቀጥል፣ አሁን ተፈቅዷል።
ቀጥላል።
ያው ወንድም አሁን ያነሳው ጥሩ point ኦችን አንስተሃል። በተለይ ኢኮኖሚክስ የሚለው ሀሳብ ውስጥ ገብተን ኢስላምን ኢኮኖሚ ብለን ከመመልከታችን በፊት እስልምና شمول የሚለውን ሀሳብ ሁለቱን በማስታረቅ በተለይ አቅልንም ሩሕንም በሚያናገር ሁኔታ እስልምና መቅረቡ ከዛም አልፎ ደግሞ በእያንዳንዱ የህይወታችን ክፍል ውስጥ የሚለው ነገር እንዳለ ተመልክተናል። አንዱ ያው ወደ ቅድም እኔ ወደ ጀመርኩት ሀሳብ ለመመለስ ያው Islamic economics የሚለው ሀሳብ የመጣው ራሱ መሰረት ያደረገው ያው ከእስልምና ነው። እስልምና ሁሉንም part ነክቷል ስንል አንደኛው የኢኮኖሚ section የኢኮኖሚ ክፍል እንዳለ እንመለከታለንና የሚገርምህ ነገር አንድ መጽሐፍ ላይ ሳነብ ምን ይላል? Islamic economics base ኡ ተውሂድ ነው ይላል። Islamic economics base ኡ ተውሂድ ነው ይላል እና ሲያብራራ ምን ይላል? ስትጀምር የምትለው ምንድነው? ይሄ እጄ ላይ ያለው ገንዘብ ቁስ ሀብቱ የኔ አይደለም ብለህ ነው የምትጀምረው። ከየት ትጀምራለህ? ይህ እጄ ላይ ያለው ሀብት የአላህ ነው እና እርሱ በሚያዘኝ መንገድ ያን ሀብት አውለዋለሁ በሚል definition ነው የምትጀምረው። ይሄ የተውሂድ ጽንሰ ሀሳብ ጋር ይገጥማል ማለት ነው። እና ይሄ Islamic economics የሚለው አስተሳሰብ አሁን Islamic economics የሚለው ቃሉን ደጋገምኩት፣ በተለይ ወደፊት የምንመለስበት Islamic economics ያው በቅርብ በ20ኛው ክፍለ ዘመን መጨረሻ ላይ የተፈጠሩ የታሪካዊ ክስተቶችን ተከትሎ የመጣ ነው። ነገር ግን እንደ አስተሳሰብ ኢኮኖሚና ኢስላም በሚለው ብንረዳ እስልምና ስለ ኢኮኖሚ ገብቶ በሰፊው ያብራራል። ቅድም የጀመርኩት ለምሳሌ መሻሻጥ ጋር ብትሄድ እጅግ በጣም ታች ድረስ ወርዶ በግብይት ውስጥ የሚፈጠሩ ግንኙነቶች በምን አይነት መንገድ መስተናገድ እንዳለባቸው ያብራራል እስልምና ማለት ነው። ከዚህም አልፎ አሁን ለምሳሌ ኢኮኖሚክስ ላይ externality የምንላቸው ሀሳቦች አሉ። Externality ለምሳሌ አንድ ፋብሪካ ቢቋቋም የሚያስወግደው residual ኦች አሉ፣ ቆሻሻ material ኦች ይወጣሉ እና ያን አካባቢውን ሊበክል ይችላል። በምን አይነት መንገድ ነው የሚስተናገደው ምናምን ብለው አሁን የ economics textbook ኦችን ብትመለከት በሰፊው ልትመለከት ትችላለህ። ይሄ የተቀመጡ ማብራሪያዎች እስልምና ላይ ግን የዛሬ 1400 ዓመት በፊት በምን አይነት መንገድ ነው ያለው relation የሚለው ተብራርቶ እንመለከታለን። እና ወደ ውስጥ ከመግባታችን በፊት እስኪ እናብላለው ኢስላምና ኢኮኖሚ ያላቸው ቁርኝትን እስኪ የተወሰነ የምታክለው ነገር ካለ።
በጣም ጥሩ። እሺ፣ ቢስሚላህ። እንግዲህ እስኪ መጀመሪያ ወደ እንዳልከው ወንድማሊ ወደ ጠለቅ ብለን ከመግባታችን በፊት ምን ያመሳስላቸዋል፣ ምንስ ያለያያቸዋል እያልን ተራ በተራ ለማየት እንሞክራለን። እንግዲህ ስያሜውን በተመለከተ ኢኮኖሚክስ እንደ ዲሲፕሊን ባለፈው ሳምንት ባደረግነው ውይይታችን ላይ discuss አድርገነዋል ወይም ተንትነነዋል። አሁን Islamic economics የሚል አዲስ terminology ይዘን ብቅ አንልም፣ ግን the Islamic economic system አለ። ኢኮኖሚ በተመለከተ ኢስላም የሚከተላቸው ነጥቦች ያው ከኢኮኖሚክስ ጋር ያዛምዱታል ማለት ነው። የእስላማዊ economic system ወይም እስላማዊ ኢኮኖሚ ስርዓት፣ እስላማዊ የምጣኔ ሀብት ስርዓት ብለን ልንደረደር እንችላለን። መንደርደሪያ ነጥባችን እሱ አድርገን መነሳት እንችላለን። ከዚህ አኳያ መሰረታዊ ልዩነት ምንድን ነው? ለተመልካቾቻችንም እንደው ግንዛቤ ለማስጨበጥ ያህል መሰረታዊ ልዩነታቸው ምንድን ነው?
ምን ላይስ ይመሳሰላሉ የሚለውን ነገር ማየቱ የበለጠ ግንዛቤ የሚሰጥ ይሆናል ብዬ አስባለሁ። በመሰረቱ ሁለቱ ከሚቀዱበት ምንጭ ቅድም ካነሳነው ነጥብ ይንደረደራል። የኢኮኖሚክስን ጎል ብትመለከት the ultimate goal of economics is ያው የሰው ልጆችን ደህንነት ማምጣት ነው ብሎ ነው የሚያስበው። የሰው ልጆች ደህንነት በምን መልኩ? ያለውን ሀብት ወደ ተሻለ አጠቃቀም በመውሰድ ለሰው ልጆች ደህንነት ወይም ለሰው ልጆች በጎ ነገር ለማበርከት እንደሚሰራ ነው ኢኮኖሚክስ። ግን ይህን ሲያደርግ ምን ላይ ትኩረቱ ምንድን ነው? ለምሳሌ እስላማዊውን economic system ብታየው መነሻው ግቡ ለሰው ልጆች ደህንነት ነው። ከእስላማዊ ከአጠቃላይ ስርዓቱ የተቀዱ ኢኮኖሚያዊ ጽንሰ ሀሳቦች አሉ። እነዛ ጽንሰ ሀሳቦች መሰረታዊ ዓላማቸው ምንድን ነው? አንድ ነው። ያው የሰው ልጅ የተፈጠረበትን ተልኮ አላህን ለመገዛት አላህ በሚፈልገው መልኩ የዚችን ዓለም ተልኮ ለመወጣት ነው። ወደዚህ በ side ስትመጣ ግን በሳይንሱ ስመጣ ሳይንሱ ሰብአዊ እንትን የለውም፣ ሰብአዊ social እንትን የለውም ማለት ሰብአዊ ክፍል ወይም ሰብአዊ ተናክቶት የለውም።
Material
ምንድነው utility ላይ ያተኮረ ወይም ተጠቃሚነት ላይ ብቻ advantage ን ከአንድ ካለ ሀብት ላይ ጠቀሜታን derive የማድረግ ጠቀሜታን የማውጣት
survival of the fittest እንዳለው ማለት ነው ዳርዊን።
እንደማለት ነው። እሱ ላይ ትኩረት ሰጥቶ ብቻ ነው የሚሰራው። Moral aspect ኡን ወይም የሞራል የስነ ምግባር ፈርጁን የሚመልስበት አግባብ የለውም። በዋናነት utility ላይ utility ተጠቃሚነት ላይ አተኩሮ ነው የሚሰራው። ስለዚህ በመሰረተ ሀሳብ ደረጃ ከዓላማ ከግብ አኳያ ራሱ ይለያያሉ ማለት ነው። ግባቸው አንድ ቢሆንም መነሻቸው target ኣቸው ማለት እንትናቸው mission ኣቸው ዓላማቸው ይለያያል።
አላማቸው
ከዚህ አኳያ ማየቱ ጥሩ ነው እና የሚያመሳስሏቸውም ነገሮች አሉ። ለምሳሌ ይሄ ቅድም ባለፈው ሳምንት የጠቀስካቸው አሊ፣ ይሄ የግል ሀብትን መፍቀዱ ይሄ the
private property የግል ንብረትን ማፍራት መፍቀዱ
private property ማለት ነው። Private ownership ማፍራት ይፈቅዳል። ኢስላምም እንደዛው private property ይፈቅዳል። ነፃ ገበያን ይፈቅዳል። Classical economic system ነፃ ገበያን ይፈቅዳል። ኢስላምም በተመሳሳይ ነፃ ገበያን ይፈቅዳል። በዛው መሰረት ደግሞ public financing አለው። ይሄ classical economic system ወይም ደግሞ economic system ማለት ነው contemporary economic system ይሄ public finance ወይም የህዝብ ማለት የገንዘብ ስርዓት የገንዘብ ስርዓት taxation ምናምን ብላ public financing አለ።
ያው ቅድም tax ምናምን ብለን ያስቀመጥነው
በወዲህ በኩል ደግሞ በይተል ማልን ታገኛለህ። ከህዝብ ገንዘብ በ taxation በምናምን ሰብስቦ ይሄኛው economic system ከህዝብ ገንዘብ ሰብስቦ ኢኮኖሚው regulate ለማድረግ ጥረት እንደሚያደርገው ሁሉ በተመሳሳይ እዚህ የሙስሊም economic system ላይ ምን ታገኛለህ? በዘካ መልክ ተሰብስቦ በይተል ማል አለ። ከበይተል ማል ለማህበራዊ ችግሮች መፍቻ የሚውልበትን አግባብ ታያለህ። ይሄ የሚያመሳስላቸው ነገር ነው እና ተራ በተራ እናያቸዋለን።
እና ወንድም ሐሽም ያው የጀመርከው ሀሳብ በጣም ሰፊ ነው። ገና ጀመር ነው እንጂ አልጨረስነውም። ጥቂት እረፍት ወስደን ስንመለስ በሰፊው ታብራራዋለህ። ተመልካቾቻችን የጀመርነው ውይይት አላለቀም። ከአፍታ ቆይታ በኋላ ይቀጥላል። ሳትርቁ ጠብቁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
لا لا تحسب أن الدين بعيد عن حب وحياة، وبهجرك للدين ستحيا تعشق ما قلبك يهوى، أو أن الأيام ستحلو وترى الدنيا شط نجاة. دينك بحر من آمال شط لجميل الأحلام، ليس الدين كما تخشاه ذا ممنوع ذاك حرام، فالإسلام جميل حقا هذا ليس هو الإسلام. كل أوامره تهدينا وتنادينا للخير، ينهانا عن كل طريق يأخذنا نحو الشر، فالله رحيم.
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ ተመልካቾቻችን ከጥቂት ረፍት በኋላ ተመልሰን መጥተናል።
ከረፍት በፊት በመጨረሻ ላይ ስንመለከት የነበረው በሁለቱ አስተሳሰቦች መካከል ማለትም በኢስላማዊ ኢኮኖሚክስ ስርዓትና በሌሎች የኢኮኖሚ ስርዓቶች መካከል ያለውን መሰረታዊ ልዩነቶች የተመለከትን ነበር። ወንድም ሐሽም ያው ሰፊ ርዕስ እንደመሆኑ መጠን ጀምረኸው ነበር፣ በመሀል አቋርጬህ ነበር። እስኪ ቀጥለው።
እሺ ብስሚላህ። ያው ቅድም የጀመርነውን ለማዳበር ያህል የኢስላማዊ economic system የሚከተላቸው ማለት ከዘመናዊ ወይም ይሄ ሳይንሳዊ የኢኮኖሚ ስርዓት ጋር የሚያመሳስላቸውን አይተናል። የሚለይባቸው ደግሞ መሰረታዊ ነገሮች አሉ። እንደውም ከሚመሳሰልባቸው ነገር በዋናነት በፍሬ ነገር በ essence ደረጃ የሚለይባቸው ትልቅ እንትን ዘውግ አለ። ያ ምንድነው? እስላማዊው የኢኮኖሚ ስርዓት አንድ መሰረታዊ ገዢ ነገር አለው። ኢኮኖሚክስ ስንል ባለፈው ሳምንት define ስናደርገው ትዝ ይልህ እንደሆነ ኢኮኖሚክስ በአብዛኛው ያው resource ላይ፣ ሀብት ላይ፣ ሀብትን በምን መልኩ ለበለጠ ተጠቃሚነት ለማብቃት የሚሰራ ሳይንስ ነው። ሀብት ላይ ያነጣጥራል ማለት ነው። ሀብት ላይ ካነጣጠረ ደግሞ እዚህ አሁን የእስላማዊ economic system ላይ ስናይ አንድ መሰረታዊ ነገር አለ ልንጨብጠው የሚገባው። የኢስላምን የተለያዩ do's and don't do's ወይም አድርግና አታድርጎች ብትመለከታቸው አንድ መሰረታዊ ሀሳብ አለ። ያ ምንድነው? ያንተ ያልሆነ ሀብት፣ ያንተ ያልሆነ ገንዘብ፣ ያንተ ያልሆነ ንብረት አይፈቀድልህም በማንኛውም መልኩ። ምናልባት አንድ exception አለ፣ አንድ exception ብቻ እንጂ ያንተ ሀብት በቁማር ልታመጣው አትችልም፣ በሎተሪ ልታመጣው አትችልም፣ በወለድ ልታመጣው አትችልም፣ ዘርፈህ አጭበርብረህ በሙስና ልታመጣው አትችልም። ይሄ ሁሉ ክልክል ነው። በተለያዩ የቁርአን አንቀጾች እየተከለከለ እየተከለከለ ብቸኛ አንድ እስከማውቀው ድረስ አንደኛው አማራጭ ምንድነች? አንድ ሰው በሀዲያ መልክ በስጦታ መልክ ካልሰጠህ በስተቀር ያንተ ሀብት ያንተ አይደለም። ያንተ ያልሆነ የሰው ሀብት ላንተ አይገባም። ብዙ ጊዜ አሁን ሰዎች ጋር ሲያወዛግብ ነገር ታያለህ። ምንድነው? ሎተሪ ይበቃል፣ ወለድ ይበቃል። እንዲህ አይነት definition ውስጥ መግባት የማያስፈልግም። በቃ ያንተ ያልሆነ ገንዘብ አይቻልም። ይሄ principle ከምን ይመነጫል? በጣም ረቂቅ የሆነ እንትን ነው፣ ህግ ነው ማለት ከፈጣሪ ከአላህ ሱብሓነሁ ወተዓላ የመጣ ህግ ስለሆነ አንተ እችን ዓለም challenge ተቋቁመህ የራስህን ላብ የላብህን የወዝህን ድካም እንድትበላ ነው የሚፈለገው፣ በእርግጥ በሰው ልጆች መካከል መወዳደድ መረዳዳት እንዲኖር ተብሎ በሀዲያ በስጦታ የተሰጠ በሰደቃ መልክ የተሰጠ ነገር ይበቃል። ከዛ ውጭ አዳዲስ ቴክኖሎጂ system የሚፈጥራቸው ሌሎችም ሊኖሩ ይችላሉ። Definition አያስፈልግም።
ግልጽ ነው already።
ያንተ ያልሆነ ሀብት አይቻልም። እና ይሄ መሰረታዊ ሀሳብ የ Islamic economic system ኦች ላይ በተለያየ ቃላት ሲገለጽ ታየዋለህ። በገንዘብ system ግባ፣ በሽያጭ ግባ፣ በተለያየ ነገር ስትገባ ገዢ የሆኑ እንደው መሰረታዊ የሆኑ የእስላማዊ መርሆች አሉ እስላም የሚገዛባቸው ነገሮች። አንደኛ ወለድ መብላትን ከልክሏል። ወለድ መብላትን ከልክሏል። ሁለተኛ የሌላ ሰውን ሀብት በማጭበርበር በማታለል በምንም እንዳትወስድ ይከለክላል። ሶስተኛ የየቲሞችን ሀቅም እንደዛው የሌላ ሰውን ሀብት በሚለው ተያያዥነት ያለው ነው። አራተኛ ደግሞ በተለያዩ የቁማር እጣ እድል ጋር በተያያዙ በእነዚህ መልኩ የምታገኘው ገንዘብ የተከለከለ። ሌላው ዘካ እንድትሰጥ ይጠበቅብሃል። ከገንዘብ ካገኘው ገንዘብ ላይ ዘካ እንድትሰጥ ይጠበቅብሃል። ሌላው መሰረታዊ ነጥብ ደግሞ ይሄ extravagance የምንለው አባካኝነት በጣም ተከልክሏል። በስተመጨረሻም በሰደቃ ላይ ሙስሊሞች ይበረታታሉ፣ እንዲበረታቱ። እነዚህ መሰረታዊ የኢስላም ኢኮኖሚ system ነጥቦች ናቸው። አንኳር አንኳር ነጥቦች ናቸው። ከነዚህ ጋር የተያያዘ የተለያዩ የቁርአን አንቀጾች አሉ። ወንድም አሊ አንተም ልታነሳቸው ትችላለህ። አንድ ሁለቱም ባነሳለህ። بسم الله الرحمن الرحيم يا أيها الذين آمنوا لا تأكلوا الربا أضعافا مضاعفة واتقوا الله لعلكم تفلحون ይላል ቁርአን ላይ ሱረቱል ኢምራን ስለ ሪባን በተመለከተ ያወገዘበት። ሌሎችንም እንደዚሁ እስኪ አንተም እያነሳህ እንሄዳለን።
ያው ወንድም ሐሽም ያነሳቸው ጥሩ point ኦች አሉ። የእስልምናን economic system ከሌላው የሚለየው መሰረታዊ ነገሮች ብለህ የጠቀስካቸው አሉ። በደንብ ሰብሰብ አድርገን ስናስቀምጠው ያው አንተ እንደጠቀስከው የመጀመሪያ ወለድን ማውገዙ ነው። ወለድን እርም ማድረጉ ነው። ሁለተኛ ያው ይሄ morality ን መክተት፣ ይሄ ገንዘቡን ያንተ አይደለም የሚወስንልህ አላህ ነው እና አይደለም ሌላ የሌላውን ሄደህ ለመውሰድ አይደለም ምን ያስፈልጋል? በገንዘቦች ያንተ ገንዘብ ከሌሎች አካላት ጋር የሚኖርህ ግንኙነት ገንዘብ ነክ በሆኑ ጉዳዮች ላይ morality እንዲኖር በስነ ምግባር የታነጸ እንዲሆን ይፈልጋል። ህጎች ያበጅልሃል። በዛ መሰረት ሌሎችን እንዳትነካ ያዛሃል። ሶስተኛው ደግሞ ዘካ የሚለው ጽንሰ ሀሳብ ይመጣል። ዘካ በተለይ ይሄ ዘመናዊ ኢኮኖሚክስ የሚረቁት ህግጋቶችን ብትመለከት አዳዲስ theory ዎች አሉ። የሚወጡት ነገር በሙሉ ትልቁ ጭንቀታቸው ምንድን ነው? ይሄ የተጋነነ የሀብት ክፍፍል፣ የሀብት በሀብታምና በድሃ መካከል ያለው የተጋነነ ሰፊ እንትንን ክፍተትን ለማጥበብ የተቻላቸውን ጥረት በማድረግ ላይ ይገኛሉ። እና ዘካ system እስልምና እንደ አንድ አካል አድርጎ ወስዶታል። ያ 2.5% ካለህ ካፒታል ላይ በየአመቱ lunar year ከተቀማጭ ሀብትህ ላይ
ከተቀማጭ ሀብትህ ላይ 2.5% ኡ ያንተ አይደለም፣ በቃ የየቲሞች የምስኪኖች ሀቅ ነው።
የተቀረው ስንት ማለት ነው? 97.5%ቱን የመወሰን መብቱ ለአንተ ሰጥቻለሁ።
ያንተ ነው።
በአመት አንዴ ግን 2.5%ቱን ለእኔ እንደወስን የብሩ ባለቤት 2.5% ይፈቀደልህ ነው ማለት ነው። አንድ ግለሰብ አንድ ብር ቢሰጥህ 100 ብር ሰጥቶህ በአመት አንዴ 2.5ቱን% አውጣ፣ 2 ብር ከ50 እሱም ብቻ ስጥ፣ ሌላው ያንተ ነው እንደፈለክ ወስንበት፣ ያው ህጉ እንዳለ ሆኖ ማድረግ ያለብን ነገሮች ብሎ ሰጠህ ማለት የሚያመለክትህ ነገር ምንድን ነው? አናሳነቱን ታያለህ። ነገር ግን አዳዲስ የወጡ ሪፖርቶች እንደሚያመለክቱት ዓለም አቀፍ ሪፖርቶች በጣም ደስ የሚልህ ነገር በዓለም ላይ ሁሉም ሀብታም ይላሉ 2.5% ካለው ካፒታል በየአመቱ በ lunar year የምንለው በጨረቃ አቆጣጠር ቢያወጣ በምድር ላይ ተርቦ የሚያድር አንድም ሰው የለም ይላሉ።
ሀብት ነው አይኖርም። ሱብሃንአላህ።
ይሄ ትክክለኛ በቃ ኢኮኖሚስቶች ትልቅ ችግር የሆነባቸው ነገር ምንድን ነው? ይህንን ችግር መፍታት ነው ለእነሱ ትልቅ ችግር የሆነባቸው፣ ችግሩ መፍታት ትልቅ ችግር የሆነባቸው። እና ይሄ እስልምና ከዛሬ 1400 ዓመት በፊት ያበጀው መፍትሄ ሆኖ እንመለከተዋለን። አንደኛ ምን ብለናል? ወለድን ማጥፋት ነው ከ system ውስጥ፣ morality ን መክተት ነው። ሁለተኛ በዋናነት ደግሞ ዘካ ስርዓትን ተግባራዊ ማድረግ ነው ማለት ነው። ሪባ ላልከው እስልምና ደስ የሚልህ ነገር ምን አለ? ወለድ የሚለው ሪባ የሚለው ትርጉም addition መጨመር የሚለው ነው ቀጥታ ትርጉሙ የምናየው። ግን ለምሳሌ ሼህ መሐመድ ሳኒ ሐቢብ ትርጉም የአማርኛ የቅዱስ ቁርአን ትርጉምን ብንመለከት አራጣ በሚል ይተረጉሙታል።
አራጣ
ያው ጭማሪ ገንዘብህ ላይ የሚኖር ጭማሪ ነው። አሁን ላይ አንዳንድ ግለሰቦች ያው ሻዝ የሆኑ ጥግ ላይ ሆነው የሚናገሩት ነገር አለ። በሌሎችም አስተሳሰቦች ላይ እንመለከታለን። በወቅቱ የነበረ አራጣና አሁን ላይ ያለ ወለድ definition wise ይለያያል። ያኔ የነበረው ስህተት ነው አይነት ነገሮች ይነሳሉ። ይህን ወደፊት አንድ ክፍል ይዘን የምንወያይበት ይሆናል። አራጣም ወለድም ያው መሰረታዊ በእስልምና መንፈስ አንጻር አንድ እንደሆኑ ማለት ይለያይ፣ ሁለቱም ሪባ የሚለው ውስጥ እንደሚካተቱ እንመለከታለን። ስለዚህ ወደ ርዕሱ ላለመውጣት ያው ሶስት ልዩነቶችን አይተናል ማለት ነው። የኢስላማዊ ፋይናንስ እና አላህ Subhanahu Wa Ta'ala ቁርአን ላይ የሚጠቅስባቸው የተለያዩ ቦታዎች አሉ። ይሄ ሪባን ማውገዝ ላይ ማለት ነው። ሱረቱል በቀራን እንደ ምሳሌ ብንመለከት ከ261 ሱረቱል በቀራ ያው ምዕራፍ 2 አያ 261 ጀምሮ እስከ 274 ያለውን ብንመለከት እስከ 74 ድረስ የሚሄደው እንዳለ ስለ ሰደቃ ነው የሚያወራው።
75
ስለ ሰደቃ አስፈላጊነት የተለያዩ አያዎችን ከጠቀሰ በኋላ ልክ 275 ላይ ሲደርስ ከሪባ ጋር የተያያዙ መልእክቶችን ያስተላልፋል። ለምሳሌ الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس።
ማስተላልፋል።
መጀመሪያ ምን ብሎ አነሳስህ ከባድ እንደሚሆን ማብራራት ይጀምራል። ያው አውድቅ እንዳለበት ሰው፣ ሰይጣን እንደነካው ሰው አይነት መነሳት ከቀብሩ መነሳት እንደሚከብደው ሰው ከቀብር መነሳት ይከብደዋል ብሎ አስፈሪነቱን እየገለጸልህ ይቀጥልና ከዛ አላህ ምን ይላል? ذلك بأنهم قالوا إنما البيع مثل الربا። ይሄ ሁሉ የሚፈጠረው አነሳሳቸው እንዲህ ከባድ የሆነ ከመቃብር አወጣጥ የሚወጡት ምንድን ነው? አንድ ነገር በማለታቸው ነው። መሸጥ ልክ እንደ ምንድን ነው? እንደ ሪባ ብጤ ነው። በቃ መሸጥና ይሄ አራጣ ተመሳሳይ ናቸው በማለታቸው ነው።
ሪባ ተመሳሳይ ናቸው።
አላህ ምን ይላል? ወአሐለ አላሁ አልበይዕ ወሐረመ ሪባ።
አላህ ሐላል አድርጎታል። ምንን? ሪባን ሳይሆን በይዕ መሸጥን ሐላል አድርጎታል፣ ፈቅዷል። وحرم الربا ነገር ግን ወለድን ምን አድርጎታል? እርም አድርጎታል ይላል። አያው ይቀጥላል። አንዳንድ ሰው ቁርአን ብዙ ጊዜ ስንመለከተው እያንዳንዱ verse ኦችን አንዱ ከአንዱ ስትሄድ የሚተሳሰሩበት ነገር አለ። ብዙ ጊዜ ሰው የሚነግርህ ምንድነው፣ ወለድ ለምን ትወስዳለህ ስትለው ምን ችግር አለው ገንዘብ በወስደው ምን ጥቅም፣ ያው ባንኩ ፈልጎ ነው የሚሰጥህ፣ ለራሱ ጥቅም ሲል ነው፣ ማንንም የሚጎዳው አካል የለም አይነት ነገሮች ይመጣል። በወስደውም ደግሞ እኮ ብር መጨመር ነው ብሎ ያስባል። ለምሳሌ 7% ነው ብንል የወለድ መጠን 100 ብር ቢያስቀምጥ 7 ብር ያገኛል። ስለዚህ 7 ብር እኮ እያገኘሁ ነው፣ ለእኔ ለውጥ ነው ብሎ ያስባል። አላህ ግን ምን ብሎ ይመልሳል? يمحق الله الربا ويربي الصدقات። አላህ ምን ያደርጋል? يمحق الله الربا፣ ሪባን አላህ ያጠፋል። ምኑን? አይ በረከቱን ያጠፋል። ويربي الصدقات፣ ነገር ግን ምጽዋቶችን ያፋፋል ብሎ ያስቀምጣል።
ያፋፋል።
እዚህ ጋር ከሪባ ጋር አያይዞ ምን አደረገ አላህ?
ሰደቃን
በረከቱ እንደሚያነሳ።
እንደሚነሳ
አንዳንድ የገንዘብ ማደግ አይደለም፣ የገንዘብ መብዛት አይደለም።
ቁጥሩን አይደለም
ቢበዛ እንኳን የዛ ነገር ያለው value የሚሰጥህ ጥቅም እየጎደለ ይመጣል። አንዳንዴ 1,000 ብር ለአንዱ የሚሰጠው ጥቅም አንተ 1 ሚሊዮን ኖሮ ላይሰጥህ ይችላል። በረካውን አላህ ያነሳብሃል። ከዛ የዘካን ሀሳብ ደግሞ 277ኛው አንቀጽ ላይ ቅድም የጠቀሰው አንደኛውን ይጠቅሳል። إن الذين آمنوا وعملوا الصالحات وأقاموا الصلاة وآتوا الزكاة لهم أجرهم عند ربهم ولا خوف عليهم ولا هم يحزنون ይላል። ብዙ ቦታ ላይ ቁርአን إن الذين آمنوا وعملوا الصالحات ይላል። እነዚያ ያመኑ መልካም ስራ የሰሩ እያለ ያስቀምጣል። ከዚህ ጋር እዚህ አያ ላይ አያይዞ ምን አመጣ? ሰላትን ያስተካከሉ አለ። وآتوا الزكاة ዘካን ያወጡ አለ። ምን አላቸው? لهم أجرهم عند ربهم ولا خوف عليهم ولا هم يحزنون። አጅሩ ምንዳው ያላቸው ከአላህ ዘንድ ነው፣ እነርሱ አይፈሩም አያዝኑም ብሎ አላህ ዘካ ማውጣትን ከዚህ ከሁለቱ verse መሃል አመጣ ማለት ነው። ከዛም የመጨረሻው ከባድ ማስፈራሪያ አላህ ሱራ 278ኛ አንቀጽ ላይ ከባድ ማስፈራሪያ እንመለከታለን። አላህ ምን ይላል? يا أيها الذين آمنوا إن الله يا أيها الذين آمنوا يا أيها الذين آمنوا اتقوا الله وذروا ما بقي من الربا። እናንተ ያመናችሁ ሆይ ምን ይላል አላህ? አላህን ፍሩት፣ ከሪባ የቀረውን ተውት።
ተውት
إن كنتم مؤمنين አማኞች እንደሆናችሁ፣ فإن لم تفعلوا ይህም ባትሰሩ ትእዛዙን አልፈጽምም ብላችሁ ሪባን እንበላለን የምትሉ ከሆነ ይላል አላህ فأذنوا بحرب من الله ورسوله ከአላህና ከመልእክተኛው በሆነች ጦር መዋጋታችሁን እወቁ ይላል አላህ።
ከሆናቸው
ብዙ እስልምና ላይ የተከለከሉ ብዙ እንትኖች አሉ፣ እርም የተደረጉ ነገሮች ولا تقربوا الزنا ምናምን ይላል። ለምሳሌ ኸምር إنما الخمر والميسر والأنصاب والأزلام رجس من عمل الشيطان فاجتنبوه لعلكم تفلحون ይላል ሱረቱል ማኢዳ ላይ የተጠቀሱት ነገሮች።
رجس من عمل الشيطان
በቃ ይሄ ነገር እርም ነው ተከልከሉት፣ ፈላህ እንድትወጡ ምን ነገር ነው ያለው። የትም ቦታ ላይ ግን በዚህ ወይ ቀርቦ አያውቅም። ሐርብ የሚል ቃል ነው ምነው فإن لم تفعلوا فأذنوا بحرب من الله ورسوله፣ ይህንን ባትሰሩ በዚህ መሰረት አንሄድም የምትሉ ከሆነ ወለድን እንቀበላለን የምትሉ ከሆነ ከአላህና ከመልእክተኛው በሆነች ጦር መዋጋታችሁን እወቁ ይላል። እና በጣም የሪባ ከባድነት እንመለከታለን። ለዚህም ነው የእስላማዊ economic ስርዓት መሰረት ያደረገው ምንድነው? ሪባን ከማስወገድ ጋር በመሆኑ ያው ዓለም አቀፍ የእስልምና ኢኮኖሚስቶች ቶሎ ተቀባይነት ሊያገኙ ችለዋል።
ከማስወገድ
ያው ወደፊት በሚቀጥለው ክፍላችን የምንመለከተው ታሪካዊ አመጣጥ ምናምን ይኖራል። ነገር ግን እንደ ጥቅል እንትን ስንመለከተው እስልምና ያስቀመጠው ሶስቱ መሰረታዊ ዘካን፣ ወለድ አልባ ስርዓትንና ይሄ fairness የምንለው በመሀል ያለ ፍትሃዊ የሀብት ክፍፍል እንዲኖር ማድረግን base አድርጎ የመጣ አስተሳሰብ እንደሆነ መረዳት እንችላለን ማለት ነው።
ፍትሃዊነት ክፍፍል።
እዚህ ጋር እስኪ የምትጨምረው የተወሰነ ነገር ካለ ልቀበልህ።
ምንድን ነው እዚህ ጋር አንተ ጥሩ ጠቅሳቸዋል። ቅድም የዘለልነው አንድ ነገር ቢኖር መሰረታዊ ብሎ ከተቀመጡት በቁርአን ላይ በተለያየ ቦታ ላይ ከተቀመጡት ነጥቦች ውስጥ ይሄ ማከማቸት hoarding፣ ይሄ እንደ ስግብግብ ነጋዴ አንድን ሀብት ታከማቸውና ዋጋው እስኪጨምር ጠብቀህ መሸጥ። ይህንንም እንደዚሁ በሱረቱል ኢምራን ይመስለኛል 180ኛው አያ ላይ ህርም አድርጎታል። ሐራም ነው ማከማቸት፣ የተከለከለ ነው። እና እነኚህ ናቸው መሰረታዊ ገጽታዎቹ የኢስላም economic ስርዓት ወይም economic system። እነኚህ መሰረታዊ መገለጫዎች አሉት።
ያንተን ሀብት ያልሆነ ነገር መጠቀም እንደማትችል፣ ቅድም ያልካት ደግሞ ፍትሃዊነትን moral aspect ጨምሮበታል። ስነ ምግባራዊ ማንም ነገር ሀብትህም ያንተ ቢሆን አሁን ዘካ ሁለት ፊት አለው። አንደኛ ግዳጅ ነው። ሁለተኛ ርህራሄንም ታዳብራለህ ለሰው ልጅ ስትሰጥ። ሰደቃም ራሱ የሱ በሌላ መልኩ ሰደቃ እንደዚሁ ርህራሄ የ moral aspect ከቶበታል። ስለዚህ private ከሳይንሳዊ economic system ጋር ስናነጻጽረው ዋናው መሰረታዊ ቁልፍ መለያው የእስላም economic system እነኚህ ነገሮች ናቸው። ያን
ሌላም የሚያስቀምጡት ነገር ያው already ጠቅሰናል፣ በእስልምና መርህ ላይ ያደረጉት ነው። ሌላው አስተሳሰብ እየከበደ ያለው በተለይ conventional የምንላቸው የኢኮኖሚ አስተሳሰቦች ያው ከእስልምና ውጭ ያሉ እየከበዳቸው ያለ ነገር ምንድን ነው? ሁሉም ዛሬ ተነስቶ የሆነ ሀሳብ ያመጣል። ነገም ሌላ አንድ ሰው መጥቶ ሌላ ሀሳብ ይሰነዝራል። ከነገ ወዲያም ሌላ ህግ ይመጣል። መመለሻ የላቸውም። የሚመለሱበት መመለሻ እንትን የላቸውም፣ መርጅዕ የላቸውም። እኛ ደስ የሚለው ነገር ምን አለ፣ ቁርአንና ሐዲስ እሱ መሰረት አድርገን ነው የምንሄደው።
መሰረት አድርገው
እስልምና ኢኮኖሚክስ ምንን base አደረገ ብትል ቁርአንና ሐዲስ፣ እያንዳንዱ መመሪያዎች የወጡት ታላላቅ ኢኮኖሚስቶች፣ Islamic ኢኮኖሚስቶች ያወጡት መጽሐፍቶች ላይ ብትመለከት ሁሉም ነገር እያንዳንዱን ህግ መሰረታዊ ያደረጉት ምንድን ነው? Morality ም ቢሆን morality based on ያው መሰረት ያደረገው በቁርአንና በሐዲስ ላይ ነው። ትልቅ የሚፈጠር ምን ክፍተት አለ? Morality የሚለው ራሱ አሁን subjective ነው፣ በግለሰብ አንጻር ይለያያል ይባላል። ይሄ ልክ ነው ልክ አይደለም የሚለው ነገር ይባላል። እና morality ውም ከአላህ ዘንድ ይሄ ነው ትክክለኛ morality ብሎ በቁርአን በሐዲስ ላይ በሰፈረው መንገድ economic ስርዓቱን መዘርጋት ችለዋል ማለት ነው ኢኮኖሚስቶቹም። እና በታሪካዊ አውዱም ብንመለከተው ተመሳሳይ የሆኑ ነገሮችን እንመለከታለን። ውድ ተመልካቾቻችን የተለያዩ ሀሳቦችን አንሸራሽረናል። Islamic economics ማለት ምንድን ነው? ከዛም አልፎ Islamic economics ከሌላው ኢኮኖሚ ስርዓቶች የሚለየው ምንድን ናቸው? ባህሪያቶቹ ለየት የሚያደርጉት ባህሪያቶች ምን እንደሆኑ ለመመልከት ሞክረናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
لا لا تحسب أن الدين بعيد عن حب وحياة، وبهجرك للدين ستحيا تعشق ما قلبك يهوى، أو أن الأيام ستحلو وترى الدنيا شط نجاة. دينك بحر من آمال شط لجميل الأحلام، ليس الدين كما تخشاه ذا ممنوع ذاك حرام، فالإسلام جميل حقا هذا ليس هو الإسلام. كل أوامره تهدينا وتنادينا للخير، ينهانا عن كل طريق يأخذنا نحو الشر، فالله رحيم.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን ካፍታ ረፍት በኋላ ተመልሰን መጥተናል። ከረፍት በፊት የተለያዩ ሀሳቦች ተንሸራሽረዋል። በተለይ በ conventional Islamic system እና በ normal በ Islamic ከምንለው ኢኮኖሚ system፣ ኢስላማዊ ኢኮኖሚ ስርዓትና ኢስላማዊ ኢኮኖሚ ስርዓት ካልሆኑ መካከል ያሉ ልዩነቶችን አይተን መሰረታዊ ለየት የሚያደርጉ ነጥቦች ብለን ሶስት ጠቅሰን አልፈናል።
ሳይንሳዊ።
በዚህም ላይ አሁን መጨመር የምንፈልገው ነገር እንደ ማህበረሰብ ፋይዳው ብዙ ነው። ኢስላማዊ የ economic ስርዓት ቅድም ያነሳኸው አለ፣ hoarding ያልከው ነገር አለ፣ ሌሎችም የሚነሱ ነጥቦች አሉ። እስኪ ጀምር።
እሺ ቢስሚላህ እንዳልከው መለያ ነጥቦች ናቸው፣ መለያ ገጽታዎች ናቸው ብለን አንስተናቸዋል። እንደ ምሳሌ ዘካን፣ ሰደቃን፣ ከወለድ መጥራትን መራቅን፣ የራስ ያልሆነ ገንዘብ በማጭበርበርም ሆነ በሌሎች በእጣ በመሳሰሉት በሎተሪ የራስ ያልሆነ ገንዘብን የራስ አለማድረግን እንዲሁም ማከማቸት አይተናል። የተለያዩ ገጽታዎች ናቸው የእስላም economic system ወይም የእስላም ኢኮኖሚያዊ ስርዓት ገጽታዎች ናቸው ብለናል። እስኪ እያንዳንዳቸውን እንደው ለማንሳት ያህል ዘካን እንመልከት። ዘካ ቅድም ከኢስላም ሁለት ገጽታዎች የሚንጸባረቁበት ትልቅ ተቋም ነው፣ አንድ ተቋም ነው፣ እስላማዊ ተቋም ነው። እና ዘካ አንድ ሰው ባገኘው ሀብት ተቀማጭ ሀብት ላይ 2.5 ይወጅባል ቅድም ብለሃል። እና አንድ ሰው ይሄን ማውጣት አለበት። ይሄን ሲሰጥ መጀመሪያ ግዴታው ነው፣ አላህ የደነገገበት ግዴታው ነው።
ሊያወጣው ይገባል።
ያው እዚህ ጋር መርሳት የሌለብን ለሁሉም ግለሰብ ሳይሆን ያው 2.5% ብቁ ለሆኑ አይደል?
ዘካ ብቁ ለሆኑ ሰዎች ይሰጣል። እሱ የራሱ ደግሞ ቀመር አለው፣ ትንታኔ አለው።
ወርቅ 80 ምናምን ተብሎ ግራም ወርቅ ያህል ገንዘብ በአሁን ጊዜ ዑለሞች የሚያስቀምጡበት ገንዘብ አለ። ከዛ በላይ በአማካይ 100,000 ብንለው ከዛ በላይ ያላቸው ግለሰቦች ሊሆን ይችላል። ያው አሁን ያለኝ fact ወቅታዊ fact እጄ ላይ ባይኖርም ተቀራራቢ ወደዛ ያለ ይመስለኛል።
አሁን አሃሱ ላይ ሳይሆን እስኪ የዘካን ፋይዳውን ስታየው፣ ከፋይዳው አኳያ ስታየው ምን አይነት ፋይዳ ማህበራዊ ፋይዳዎቹን እስከ ብትመለከት እዝነትህን አንተ ገንዘብ የማውጣትህን የማስገባ ወይም የመቀበልህን ሳይሆን ለሰዎች ልብህን መክፈትህን ራሱ ከስግብግብነት መጽዳት አለመጽዳትህን ራስህን ለፈጣሪ ስትል ማስገዛትህን የምትፈተሽበት ትልቅ ፈተና ነው እና አንተ ደክመህ ካፈራው ሀብት ላይ ይሄ የምስኪኖች ሀብት ነው ብሎ አላህ ደንግጎብሃል።
ፋይዳው
ለዛ ነገር ያለህን ተገዥነት፣ ከተገዥነት በኋላ ደግሞ ለሰዎች የምትሰጠውን ርህራሄ ያመለክታል። በሌላ መልኩ ዘካ የሚሰጥበት ማህበረሰብ ውስጥ ብዙ ወንጀሎች አይስፋፉም። ምክንያቱም ምስኪኖች የሚገባቸውን ነገር ያገኛሉ። የሌላቸው ሰዎች ወደ ሌላ ወንጀል፣ በእርግጥ ወንጀል ካለማግኘት ብቻ ሳይሆን አንዳንዴ ከባህር የሚመነጭ አለ። ግን በአብዛኛው ሰዎች ሲያጡ ወደ ወንጀል ሊሄዱ ይችላሉ። ዘካ በአግባቡ ቅድም እንደጠቀስከው ወንድም አሊ፣ ዘካ በአግባቡ የሚሰጥበት ማህበረሰብ ውስጥ ወንጀሎች በጣም በዝቅተኛ ደረጃ ሊፈጸሙ የሚችሉት። ምክንያቱም ያ ማህበረሰብ ሐቁን ተወጧል። ስለተወጣ ወንጀሎችን የመቀነስ አዝማሚያ ይታይበታል።
አንድ ጥቅም አለው ማለት ነው።
በእርግጥ ዘካ ሀብትን ለማጥፋት አይደለም አላማው። የዘካ አላማ ሀብትን ማጥፋት አይደለም፣ ይልቁንም ችጋርን ማጥፋት ነው። ችጋር ማለት በአንድ በተወሰነ ደረጃ ላስፈልጎቶች ለጉርስ የሚያስፈልገውን ወይም ለተለያዩ መጠቃቀሚያዎች የሚያስፈልገውን ነገር በበቂ ሁኔታ ሳይገኙ ሲቀሩ ይሄ misery የምትለው ነገር አለ አይደል? ችጋር። እና የዘካ objective አላማ ይሄ ነው። ሀብትን ማጥፋት ሀብትን መቀነስ አይደለም። ልክ አሁን በሌሎች ስርዓቶች አንዳንድ ስርዓቶች ለምሳሌ የሶሻሊዝምን አመለካከት ብትመለከት ከሀብታሞች ወስዶ ገንዘቡን መደላደል ላይ ነው የሚያተኩረው፣ መከፋፈል እና
ሀብታሞች ያው በዚህ ወቅት ብዙ አይበረታቱም፣ የስራ ሞራላቸው።
አይበረታቱም፣ እንዲሰሩም አይፈቀድም። የሆነ target ነው የሚቀመጥላቸው። በነፃ ገበያው ስርዓትም ይሄ ነገር አሁን በጣም እየተለመደ ነው። በሶሻሊስታዊ አካሄድ ሳይሆን ለምሳሌ በዚህ በ free market economies ላይ አሁን ወደ Scandinavians ሀገሮች ብትሄድ አንድ ሰው ከገቢው ላይ የሚሰጠውን ታክስ ብትመለከት የታክስ መጠን income tax የሚባል አለ፣ እጅግ እጅግ ከፍተኛ ነው። ያ ከሶሻሊስታዊው ስርዓት ምንም የራቀ አይደለም። Almost ከፍተኛ ደሞዝ ወይም ከፍተኛ ገቢ ባለህ ቁጥር የሚቀንስብህ ታክስ እጅግ ከፍተኛ ነው። እስከ 50%፣ 35% እንደዚህ። ያ ማለት ሀብትን ወደ ማከፋፈል ደረጃ እንደመሄድ ነው። ይሄ
እዚህ ጋር የሚታይ ሌላ አንድ መጽሐፍ ላይ ሳነብ ያየሁት አከፋፈል እንዴት ነው ዘካው ላይ ከሌላው income tax ከምንለው ከገቢ ተቆራጭ ታክስ ስርዓት አንጻር ስንመለከተው ብዙ ለየት የሚሉ ጠቃሚ ጎኖች እንመለከታለን። ለምሳሌ እድል ይሰጠዋል። ወዲያው በየወሩ አይደለም የሚቆርጥበት፣ የሆነ ቀድሞ እንዲያስብ ያደርገዋል። አመት ያህል ወቅት ይሰጠዋል።
እንዲያስብ
ከዛም የሚያገኘው ጥቅም ይኖራል። ሁለተኛ 1,000 2,000 ደሞዝተኛ እንዲከፍል አይገደድም። ብሩ ፋፍቶ የሆነ መሰረት ላይ ሲደርስ ነው እስኪደርስ ይጠበቃል።
እስኪደርስ ድረስ
ይህን ነገር ስታየው ታች ላለው ማህበረሰብን የማንሳት ነገር አለ። ላይ ያለውን ደግሞ የተወሰነ level ገንዘቡን share እንዲያደርግ ሌላው እንዲያካፍል እድል ይከፍታል የሚል ነው።
የተወሰነ እድል ይከፍታል።
ቀጥላል።
ልክ ነህ። እና ይሄ ነው እስላም ጋር የሰዎችን ሀብት የመንጠቅ አይነት ዝንባሌ ወይም tendency አይደለም የምታየው። Islam economic system ውስጥ የድሃዎችን ሀቅ እንድትወጣ ችጋርን ለማጥፋት ይሰራል እስላም እንጂ ሀብትን ለማጥፋት አይደለም የሚሰራው። መሰረታዊ characteristic ኡ ይሄ ነው። በዘካን ካየን ይሄ ነው።
ዘካ የሚለው አሁን ቃሉን ራሱ ሲብራራ ተዝኪያ ነው አይደለም የሚለው?
ተዝኪያ።
ይሄ በቃ ማጥራት የተያያዘ ነው። ራስን ማጥራት ነው።
ማጥራት።
ያን ገንዘብ ስትሰጥ ራስን እያጠራህ ነው። Even ቅድም የቁርአን አያውን ተመልክተናል። ويربي الصدقات ይላል። ይሄ ምጽዋት ምናምን ያፋፋል፣ ገንዘብን ያፋፋል።
ያፋፋል።
እና አይተናል። በተጨባጩም ዓለም የምናየው ነገር ይሄን ነው። ለሌላው የሚተርፍ፣ ለሌላው የሚሰጥ አካል ሲያድግ እንጂ ሲወድቅ አንመለከትም። እና አላህም ቃል ገብቶለታል። ከአላህ ቃል የተሻለ ማረጋገጫ መቼም ሊሰጠን አይችልም። እና ዘካ የሚለው ሀሳብ ራሱ በቃ መሰረታዊ ሀብት ክፍልን ወደ መሬት ማውረድ ይችላል። በዚህም ደግሞ ተጠቃሚ የሚሆነው ሁሉም ማህበረሰብ፣ ያው ደግሞ logical ነው። ይሄ በጉልበት የላይኛውን ለመጉዳት ምናምን ነገር ሳይሆን ወደ መሬት መውረድ የሚችል ተፈጻሚ የሆነ ነገር እንደሆነ ተመልክተናል ማለት ነው።
መውረድ የሚገባ እንግዲህ ያው ዘካን በተለያዩ በሰደቃዎች የሚሰበሰቡ ነገሮችን በእስላማዊ ኢኮኖሚ ስርዓት ውስጥ የሚሰበስበው አካል ልክ እንደ ሳይንሳዊው economic system ሁሉ በይተል ማል ይባላል። ከእስላማዊ ተሞክሮ ወይም experience እንደምናየው ግምጃ ቤት ማለት ነው ነበረ።
ግምጃ ቤት እንበለው።
ያንን እስላም exercise ሲያደርገው ወይም ተግባራዊ ሲያደርገው ታይቷል። እስላም በኡማ በ nation መልክ በነበረበት ጊዜ ማለት ነው። አሁንም ባሉ በተለያዩ እንትኖች ተግባራዊ ሊሆን የሚችል ምንም fallacy ወይም ግጭት የሌለበት መርህ ነው። ዘካን ካየን ይሄን ይመስላል እንደው ከብዙ በጥቂቱ። ሌላው ቅድም ያነሳነው ይሄ hoarding ወይም ማከማቸት፣ ስግብግብነት፣ አንተ ባለህ ሀብት ተጠቅመህ ሀብትህ በሰጠህ advantage ተጠቅመህ ገበያ ላይ ያለውን ምርት በ economics ኡ quantity supply የሚለው ነው። Supply ኡን ተሻምተህ ታስገባና ታስቀምጣለህ። ይሄ ገንዘብህ የሰጠህ advantage ነው። ታስቀምጥና እጥረት ትፈጥራለህ ገበያ ላይ quantity demand በጣም እንዲ demand እና price ደግሞ አውጥተህ ለመሸጥ ማለት ነው።
ከዛ ሲጨምር አውጥተህ ለመሸጥ ማለት ነው።
ይሄ በኢስላም ውግዝ የሆነ ስራ ነው። ውግዝ የሆነ በቁርአን በሱረቱል ኢምራን ላይ 180ኛው አያ ላይ በደንብ የተቀመጠ ነው እና ይሄ ውግዝ ነው። ሌላው ቅድም የጠቀስነው extravagance ማለት ይሄ አባካኝነትን አላህ كلوا واشربوا لا تسرفوا የሚለው ولا تسرفوا ሁሉን ነገር እንድትጠቀም ፈቅዶልናል፣ በአግባቡ እንድትጠቀም አላህን ፍሩ ነው የሚለው እና በአግባቡ አባካኝነትን ውግዝ ያደርጋል በ principle በመርህ ደረጃ ማለት ነው።
ولا تسرفوا ይላል። ወንዝ ላይ ቢሆን እንኳን ያው ውሃ አታባክኑ ነው የሚለው አይደል እስልምና።
ውሃን ማታባክኑ የሚል እንትን አለው። ያንተ ያልሆነ በአግባብነት በሌለው መልኩ ያንተ ያልሆነ መንገድ ገንዘብ እንድትወስድ አልተፈቀደልም።
አለመንካት إلا بالحق ብሎ የየቲሞች ምናምን ብሎ إلا بالحق ብሎ ባስቀመጠው የተወሰነ እንትኖች አለ። ቅድም እንዳልከው ያው በስጦታ መልክ ምናምን ብለን የጠቀስናቸው ነገሮችም አሉ ማለት ነው።
የጠቀስናቸው ናቸው። የሪባን እንትን ማለት የወለድን ቅድም አንተ በደንብ ስላብራራኸው ብዙም አልገባበትም። ያው ወለድ እንደዚሁ ገንዘብ ራሱን በማባዛት የሚያመጣው ተጨማሪ ነው። አሁን በሌሎች እንትኖች ላይ ብትመለከት ለምሳሌ ይሄ ማርክሳዊውን ስርዓት ብትመለከት እሴት የሚፈጥር ነገር እሴት መፍጠር የሚችለው በአጠቃላይ labor ብቻ ነው። Value ን create ማድረግ የሚቻለው labor ብቻ ነው። ይሄ the concept of surplus value የሚለው የማርክስ definition ከዚህ ይመነጫል።
እስኪ አብራራልኝ።
ከሰው ጉልበት ከሰው ጊዜ ሰጥቶ ከመስራት ውጭ በሌላ ነገር ተረፈ ምርት ወይም ትርፍ እሴት value ማምጣት አይቻልም የሚል ታዳሚ አለው። እነዚህ የ economic ideology ዎች የሚለያዩበት ልክ branch ኣቸውም እዚህ ጋር ነው። እንግዲህ በ value ላይ ባላቸው ይሄ ቅድም እኛ ስንወያይ የነበረው ይሄ classical economic system ወይም contemporary economic system እሴት በማንኛውም መልኩ ሊገኝ ይችላል። አሁን እንዳልከው ገንዘብ በራሱ ሌላ እሴት ሊያመጣልህ ይችላል። አንድ ሀብት ኖሮ መሬት ኖሮ ወይም building ኖሮ የዛ ሀብት ባለ ሀብት ብቻ ኖረህ ምንም ነገር ሳታፈስ ምንም ነገር ሳታወጣ የምታገኘው ተጨማሪ add የምታደርገው ተጨማሪ እሴት መብትህ ነው፣ ትክክለኛም ነው ብሎ እሴት ሊያመጣልህ ይችላል ይላል። ማርክሳዊው ርዕዮት የሚለየው በዚህ ነው። እሴት በ labor ብቻ ነው መምጣት ያለበት ብሎ ነው የሚያስበው። ራስ ወደ እስላሙ ደግሞ ስትመጣ ደግሞ እሴት በተለይ ያው ገንዘብ ይሄን ይፈቅድልሃል። ካፒታል ኖሮ ወይም የሆነ resource ኖሮ ከሱ የሆነ እንትን ብታገኝ ትችላለህ። ነገር ግን ያው ዘካ ታወጣበታለህ። ተቀማጭ ሀብት ከሆነ ዘካ ታወጣበታለህ። ነገር ግን በገንዘብ የሚመጣ ገንዘብ ራሱን ወልዶ የሚያመጣው እሴትን ይከለክላል፣ ውግዝ ያደርገዋል። እና እያንዳንዳቸውን ስታያቸው እንዲህ የራሳቸው የሆነ መለያ ባህሪ ወይም feature አላቸው የእስላማዊ economic system እንትኖች።
በተለይ ይሄ እንትን የሚለው ስንሳሁን ወንድም በደንብ አንስተዋል። ወንድም ሐሽም ወለድ ወደፊት አንድ ርዕስ ይዘን በሱ ላይ መወያየታችን አይቀርም።
እንወያይ ኢንሻአላህ። ከ banking system ጋር ተያይዞ ምን አይነት የእስላማዊ ባንክ system ኦች አሉ በሰፊው እንወያይባቸዋል።
የወለድ ተያይዞ በደንብ መምጣቱ አይችልም አሉ የሚለው በፋይናንስ በሰፊው መብራራቱ አይቀርም። ሌላ ደግሞ የወለድ ጉድፎች ምንላቸው አሉ። ወለድ ሲከለከል አላህ ከጀርባው ሒክማዎች አሉ። እኛ አሁን ላይ ሆነን በእኛ አቅል በእኛ አረዳድ level መረዳት የምንችላቸው ጥቅሞች፣ ወለድ በመከልከሉ የምናገኛቸው ጥቅሞችና የወለድ ጉድፎች ምን እንደሆኑ እንትን ማለት እንችላለን። ወደፊት በሰፊ የምንመለከተው ይሆናል። ካነሳቸው ነጥቦች መካከል አንደኛው ያው እንትን የሚለው ነው፣ ፍትሃዊ የሆነ ሞራልን ያገናዘበ morality ን ያገናዘበ የንግድ ስርዓት መመስረት ነው የሚለው ነገር ሊተኮርበት ይገባል። በተለይ አሁን ካለው ባለን በተጨባጭ ዓለም ላይ ያው በአገራችንም በምንም ብንረዳ አብዛኛው በንግድ ዘርፍ ላይ የተሰማራ የሙስሊሙ ክፍል ብዙ መሆኑን እንመለከታለን እና ንግድ ላይ የተያዙ ሰፊ የሆኑ ህግጋቶችን እንመለከታለን። ስለዚህ በተለይ ሙስሊሙ በደንብ ያናግራል። ወደኋላ መለስ ብለን መጽሐፍቶችን ብናገላብጥ ኪታቦችን ብንከፍት የምናገኘው ነገር ይሄ ነው። መሻሻጥ የሚለው ህግ ላይ ራሱ መሻሻጥ የሚለው ሀሳብ ላይ ሰፊ ትንተና ሲሰጥ እንመለከታለን። ለምሳሌ አንተ አንድን እቃ አይቡን ነግረህ መሸጥ እንዳለብህ ይነግርሃል። Agree ያደረጋችሁ ተስማማችሁ የሚባለው ምንድን ነው? ብር እና እቃ ከተለዋወጣችሁ በኋላ ነው ወይስ እሱ ከሄደ በኋላ ነው?
ተለዋወጣችሁ ማለት ነው።
ምናምን ወደፊት ያው በሰፊው በዚህም ላይ ዘርፍ ላይ ሰፋ ያለ እውቀት ያላቸውን ሰዎች እያሳተፈን የምንመለከተው ይሆናል። ግን የገባበት ታች ድረስ ወርዶ ያንዳንዱን ሀሳብ ያብራራበት መንገድ ደስ ይላል እና በአጠቃላይ ስንመለከት እስልምና ከሌላው የባንክ ስርዓት አንጻር ስንመለከት ራሱን ለይቶ ራሱን የቻለ አስተሳሰብ ራሱ ሙሉ በሙሉ በእግሩ መቆም የሚችል መሆኑን እንረዳለን። እዚህ ጋር የሶሻሊዝም አስተሳሰብ አለ፣ የካፒታሊዝም፣ ሌሎችም አስተሳሰቦች ይመጣል።
አስተሳሰቦች አሉ።
ግን የምታየው ነገር ከታሪክም ያየነው ጥሩ ጥሩ የምንላቸው ጎኖች በሙሉ ተጠራቅመው እስልምና የእስላማዊ economic system ተብሎ የተዘረጋው ላይ መመልከት እንችላለን። በሂደት achieve እያደረጉ የመጡት ነገር ላይ ማለት ነው። በተለይ በ90ዎቹ መጨረሻ ቅድም እንዳልኩ በባለፈው ክፍል በሰፊው ተመልክተነዋል። በ1990ዎቹ መጨረሻ ላይ ይሄ የእንትን ውድቀት የሶሻሊዝም ውድቀት በኋላ በተለይ free market በጣም ጥግ ስለደረሰ የእስላማዊ ኢኮኖሚ አስተሳሰቦችን በዚህ ምክንያት ይተቿቸው ነበር። ስህተት ናችሁ፣ ምክንያቱም ይህን ያህል መንግስት ባይገባም ራሱን ያስተካክላል። 2007 ላይ ያው ባለፈ እንደጠቀስነው crisis ኡ ሲከሰት ምን ተባለ? መልሶ መግባት አለበት የሚለው ሀሳብ መጣ። ያው ገና ኢኮኖሚ ሀሳቦች theory ዎች በየቀኑ ነው የተቀያየሩ ያሉትና ኢስላም መጥቶ እያደረገ ያለው የ Islamic አስተሳሰብ ሄደው ሄደው መጨረሻ ላይ እየመጡ ያሉ እስላማዊ ኢኮኖሚ ስርዓት ተብሎ የተቀመጠው ህግጋቶች ጋር እየመጡ ሲቀመጡ እንመለከታለን። እና እስልምና ያው شمول የሚለው መጀመሪያ እንዳነሳ ነው ሙሉ የሆነው አስተሳሰቡ በኢኮኖሚ ዘርፉም ትልቅ አስተዋጽኦ ለዓለም ማበርከት ይችላል የሚል አንድምታ አለው ማለት ነው። እስኪ በመጨረሻ የዛሬ ፕሮግራማችን ከመጨረሻችን በፊት የምትጨምረው ነገር ካለ እድሉ ልስጥህ።
አዎ ምንድን ነው አሁን ከጀማመርካቸው ጽንሰ ሀሳቦች አኳያ ይሄ የዘመናዊ የምንበለው ወይም የሳይንሳዊ economic system ችግሮቹ የበዙ ናቸው። አሁን አንተ የቅርብ ጊዜውን ጠቅሰሃል። እስከ ዛሬ ድረስ መጀመሪያ ታሪካዊ አመጣጡን ስናይ በሰው ልጆች ብዝበዛ ላይ የተመሰረተ economic system ላይ ነበር። ሰው ልጆችን የሞራል ገደብ የጣሰ ብዝበዛ ከታች ጀምሮ enslave ከማድረግ በኋላም በካፒታሊዝም ከመበዝበዝ በሙሉ እንትን ላይ ማለት አድሎ ላይ የተመሰረተ ነበር። ይኸው እስከ ዛሬ ድረስ
አንዱን በመጣል ያንተ ማደግ የሚገለጸው የሌላውን መጣል ነው በሚል አይነት አስተሳሰብ ላይ የተመረኮዘ ማለት ነው።
በመጣል አሁን ይኸው ዓለማችን ደግሞ በጣም ከፍተኛ እንቆቅልሽ ላይ ትገኛለች።
በዚህ በ21ኛው ክፍለ ዘመን ላይ እጅግ እጅግ ትልቅ የሆነ እንቆቅልሽ ላይ ትገኛለች። ይህ እንቆቅልሽ ምንድን ነው? ከዓለም ላይ 5% የማይሞሉ ወይም ከ5% በታች የሆኑ ሰዎች የዓለምን 85% ሀብት በእጃቸው አድርገዋል። ይሄ እጅግ የዘመናችን ትልቁ እንቆቅልሽ ማለት ነው። እንዲያውም አንዳንድ እንትኖች ጥናቶች እንደሚያመለክቱት 1% የሚሞሉ ሰዎች ናቸው የዓለማችንን 85% የሚሆን ሀብት ይዘው የሚገኙት። እንግዲህ ይህ የ economic science እንደ ሌሎች እነዚህ ስርዓቶች ማለት ነው። እነዚህ ስርዓቶች ይህንኑ economic science ነው ተግባራዊ እያደረጉ ያሉት። ለሰው ልጅ እናመጣልሃለን ያሉትን እንትን በጎ ስራ ሊያመጡ አልቻሉም። በተግባር እያሳዩ ነው ያሉት። በተግባር እያሳዩ ነው ያሉት እና 1% we are the 99 percenters ብለው በቅርብ ጊዜ አዲስ የእንትን ንቅናቄ ተነስቷል። 99%ቶቹ እኛ ነን፣ 99% እኛ ነን፣ 1%ቶቹ የእኛን ሀብት በሙሉ ሊቀራመቱ አይገባም የሚል ንቅናቄ አሁን አምና ተነስቷል። ተመልከት በመካከላቸው ያለውን gap እና እጅግ ኢፍትሃዊ ትንሽ እንኳን ልትደጉመው ልትደገፈው የማትችልበት ደረጃ ላይ የደረሰበት እና ጭራሽ ቅድም አንተ የጠቀስከው ደግሞ ይባስ ብሎ ታላላቅ ቀውሶች ፍንጥቅ እያሉ እየወጡ ወደ ፍንዳታ ደረጃ የደረሰበት ሁኔታ ቀውስ ነው የምናየው እና አማራጭ እንደ አማራጭ ሊወሰድ እንደማይችል ወይም የምጣኔ ሀብት ጠበብቶች ሌሎች አማራጮችን በሙሉ የሚፈትሹበት ጊዜ የደረሰ ይመስላል።
ወንድም ሐሽም፣ ያው የዛሬ ብዙ ሀሳቦችን አንስተናል። በመጀመሪያ ላይ እስላማዊ ኢኮኖሚ ስርዓት ምን እንደሆነ፣ base የሚያደርገው መሰረት አድርጎ የሚነሳው ምን እንደሆነ ተመልክተናል። እስልምና شمول እንደመሆኑ መጠን የእስልምና ኢኮኖሚ ስርዓትንም አንድ አካል አድርጎ እንደሄደ ለመመልከት ችለናል። ቁርአንም ሪባ ላይ በተያያዘ ወለድ ጋር እንዲሁም ዘካ ጋር በተያያዘ እስልምና ያዘዛቸው ምን እንደሆኑ ለመመልከት ችለናል። እስልምና በሪባና ዘካ መሰረት አድርጎ ሪባን በመቃወም ዘካን ደግሞ በግዳጅነት በማስቀመጥ ማህበረሰባዊ ለውጥን ለማምጣት መሰረት አድርጎ የተነሳ አስተሳሰብ እንደሆነ ለማየት ችለናል። ጎን ለጎን ደግሞ morality የሚለውን ጽንሰ ሀሳብ አንዱ አካሉ እንደሆነ ለመመልከት ችለናል። በሚቀጥለው ክፍል አላህ ካለ ሌሎች ነጥቦችን የምናነሳ ይሆናል። በተለይ በሀገራችንም ተጨባጭ ላይ አሁን ላይ በተግባር የምንመለከተው እስላማዊ ፋይናንስ ስርዓት የምንለውን ታሪካዊ አመጣጡም ሆነ ሌሎች ክፍሎችን በሰፊው የምንመለከት ይሆናል። ከታሪክ አመጣጡ እንዲሁም ኢስላማዊ ፋይናንስ ምን ያጠቃልላል የሚለውን በሚቀጥለው ክፍል የምንመለከት ይሆናል። ውድ ተመልካቾቻችን የዛሬው ፕሮግራማችን በዚህ ላይ ያበቃል። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لا لا تحسب أن.